ሰላም የአፍሪ ፊልምስ ወዳጆቻችን፣ ተመልሰናል። ለዛሬ የሚያመጣንላችሁ ፊልም ያበደ ስለሆነ እንዳያመልጣችሁ እስከ መጨረሻው እዩት። ለሌሎችም እንዲደርስ like ና share አድርጉ። በጣም ገራሚ የጦርነት ፊልም ደግሞ ለሚመቻችሁ፣ በቃ ከምርም የምትወዱት፣ በእውነተኛ ታሪክ ላይ ተመርኩዞ የተሰራ፣ ከሰሞኑ ወጥቶ መነጋገሪያ የሆነ Warfare የተሰኘ ምርጥ አድርገው የተወኑበት የጦርነት movie ን ያመጣንላችሁ። እስኪ እስከ ዛሬ እናንተም ካያችሁት የጦርነት ፊልም መሃል ያበደ ነው፣ ገራሚ ነው፣ ይሰራልን፣ አምጡልን የምትሉት ካለ comment ላይ ጻፉልን፣ እኛም ይዘንላችሁ እንመጣለን። ለአሁኑ ግን ይሄኛው ተመችቷችሁ ኮምክሙት፣ ይመቻችሁ። ሰናይ ጊዜ። ይህ ምርጥ የጦርነት movie ም የሚጀምረው በፈረንጆቹ 2006 ዓመተ ምህረት በኢራቅ ራሚ ጦርነት ጊዜ አልፋ አንድ የተባሉ የአሜሪካን ወታደሮች አንድ ቡድንም ሰርተው በጊዜው ያሉ የጠላት ጦር sniper ኦችን ሰልለው አጣርተው ለመያዝ ተልእኮም ይዘው ከሌሎች ወታደሮች ጋር ከተሸሸጉበት ቦታም ከመውጣታቸው በፊት ሰብሰብ ብለው በቲቪም ሴቶች ሲጨፍሩ እያዩ ፈታ ለማለትና ጭንቀታቸውን ለማቅለል ሲሞክሩም እያየናቸውም ይሆናል። ከመካከላቸው የ communication ሰራተኛው ሬሜንዶዛ እንዲሁም የዚህ ቡድን መሪያቸው ካፒቴን ኤሪክ፣ በጣም ጎበዙ sniper ኣቸው ኤሊየት ሚለር እና ረዳቱ ፍራንክም አብረው እንዳሉ፣ Officer ሳም እና Lieutenant ማክዶናልድም አብረው እንዳሉም እናያለን። አመሻሽ ላይ መዝናናቱን ካበቃም በኋላ በድብቅ በካፒቴን ኤሪክ እየተመሩ አልፋ አንድ ቡድንም እዛው ኢራቅ ውስጥ ያለ አንድ normal ቤተሰቦች የሚኖሩበት ቤት ውስጥም ከነሰዎቹ ገብተው ተቆጣጥረው በቀጣይ ቀናት ከዛው ቤት ውስጥ ሆነው የጠላት ጦርን ለመሰለልና እንቅስቃሴያቸውን ለመከታተል ይዘጋጃሉ። በቀጣይ ቀን ምንም አይነት ድምፅም ሳያሰሙ በድብቅ መንደሯ ውስጥ ያለው ማታ የገቡበት ቤት ውስጥም ሆነው መከታተላቸውን ይቀጥላሉ። ቤት ውስጥም sniper ኡ ኤሊየት እንዲሁም ረዳቱ ፍራንክና መሪያቸው ካፒቴን ኤሪክ፣ በተጨማሪም ሬሜንዶዛንና ሳምንም የጨመረ ሌሎች ሶስት ወታደሮች እንዳሉም እያየን፣ sniper ኡ ኤሊየትም ቦታውን ይዞ በተጠንቀቅ በ sniper ኡ መነጽርም መንደሯ ላይ ያለውን እንቅስቃሴም እየተከታተለ ሪፖርት ያደርጋል። በሪፖርቱም ላይ በብዛት ሰዎች ወደ አንድ ከፊታቸው ያለ ቤት ውስጥም ሲገቡም ይናገራል። ታዲያ ካጠገቡ ያለው ፍራንክም ቆሞ የሚለውን እየመዘገበ እሱ ሲደክመው ሊቀይረውም ይጠባበቃል። የ communication ኑ ወታደር ሬሜንዶዛም ከሌሎች ቡድን ጋም በመነጋገሪያው ሬዲዮም እየተነጋገረ እነሱ ጋር ያለውንና የደረሱበትን ነገር ሁላ ያስተላልፋል። አለቃቸው ካፒቴን ኤሪክም እያንዳንዱን ከኤልየት የሚነገረውን ሪፖርት እየመዘገበ ምን አይነት ሰው ወደ ውስጥ ገባ፣ ምን አይነት ሰው ወደ ውጭም ወጣ፣ ምን አይነት ልብስ ነው የለበሰው የሚለውን ሁላም ይመዘግባል። ነገሮችም ከቁጥጥር ውጭ ከወጡም በሚል የአየር ኃይል እንዲረዳቸው ለእነሱም ያሉበትን ሁኔታ ከስር ከስር ይናገራሉ። በዚህ መልኩ ስራቸውን በተጠንቀቅ ቀጥለው ብዙም ሳይቆይ ቶሚ የተባለው አዲስ ወታደርም በሞራል ተቀላቅሏቸው ወደ ስራም ይገባል። እነሱም የአዲስ ወታደር ሞራል በሚል እያላገጡበት ስራቸውን ይቀጥላሉ። እንግዲህ እስካሁን ነገሮች በሰላም እየሄዱም ስለሆነ እነሱም ክትትላቸውን ይቀጥላሉ። እነሱም ምንም ያህል አሁን ሰላም ቢሆንም ወታደሮች ስለሆኑ ሳይዘናጉ መከታተላቸውን ቀጥለው በሆነ አጋጣሚም sniper ኡ ኤሊየት አንዳንድ አሸባሪ የሚመስሉ ሰዎች ወደ ፊት ለፊቱ ቤትን በተደጋጋሚ ሲወጡና ሲገቡ እያየ ጭራሽ አንዱ ግለሰብ በመስኮት አጨልቆ እነሱ ያሉበትን ቤት እየተከታተለ እንደሆነ አይቶ ተደናግጦ ሪፖርትም ያደርጋል። የመንደሯ ውሾችም መጮህም ጀምረው እነ ኤሪክም የሆነ ነገር እየተካሄደ እንደሆነም ይጠረጥራሉ። ለዚህም እንዲረዳቸው ከላይ ያለ ድሮን የቀረጸውን ምስል እንዲልክላቸውም አድርገው እሱን እያዩ ምን እየተካሄደ እንዳለም ለማወቅ ይጥራሉ። ያ በመስኮት ሲከታተላቸው የነበረው ግለሰብ ጣራ ላይ ወጥቶ ደግሞ አጮልቆ እያየ በስልክ ሲያወራም ኤሊየትም አይቶት ነገሩ ከባድ ነው፣ ይህ ግለሰብ ለአራተኛ ጊዜ ነው እንዲህ ሲያደርግ ያየሁት እያለም ይናገራል። ሌላ ችግር ደግሞ አሁን ላይ የአየር ድብደባ ይደረግልን አደጋ ላይ ነን ቢሉም በቅርብ የአየር ኃይል እንደሌለና ትንሽ መታገስ እንደሚኖርባቸው ይነገራቸዋል። በዚህ መሃል ነው እንግዲህ ከወደ ውጪ በማይክራፎን ድምፅ ከፍ ተደርጎ አላሁ አክበር የሚል ድምፅ እየተሰማ ነዋሪዎችም በድንጋጤ እግሬ አውጪኝ በሚል እየሮጡ ሁሉም ወደ የቤታቸው ገብተው ይደበቃሉ። መንደሯም ጸጥ ረጭ ትላለች። ለነ ኤሪክም አሸባሪዎቹን ለማስወገድ የሚረዷቸው የዛ ሀገር ሁለት ወታደሮችም ወደ እነሱ መጥተው አደጋ እየመጣብን ነው፣ ሁሉም ኃይላቸውን አሰባስበው ወደዚህ መጥተው ጂሃድን ማለትም ታላቁን ትግላቸውን አድርገው እዚህ ያሉትን የአሜሪካ ወታደሮች በጠቅላላ ለመግደል ተልእኮ ይዘው ዘምተውባቸዋልም ብለው ይነግሯቸዋል።
በለው። በዚህ ጭንቀትና ኤሪክም ተጨማሪ ኃይል ካስፈለገ ለመጥራት እየተዘገጃጁ ሲጠባበቁ፣ ኤሊየትም በ sniper ኡ በኩል ወደ ውጭም ሲያይ አሁንም ሙሉ መንደሯ ላይ ሰው የሚባል እንደማይታይ እያየ ውሃ ስለጠማው በዛው ጀርባውን ለማፍታታት ፍራንክን ተክቶም ይነሳል። ኤሊየትም እንደተነሳ ከፊት ለፊቱ ያለው ራይንን አፍጥጦ እያየ mood እየያዘበት ውሃውን ወደ መጠጣትና ጀርባውን ወደ ማፍታታቱም ይገባል። እሱን የተካው ፍራንክም የሚያየውን ሪፖርት እያደረገ አንዲት ሰማያዊ መኪና መጥታ እንደቆመችና ከውስጥ አራት ሰዎች እንደወረዱ እየተናገረ አንደኛው PKM machine gun እንደያዘ አይቶ በድንጋጤ እሱን ሪፖርትም ያደርጋል። እነሱን ተከትለው ስድስት ሰዎች እዛው ከፊት ለፊት ያለው ቤት ውስጥም ተከታትለው ይገባሉ። ኤሊየትም ጨራርሶ ፍራንክንም ይረከበዋል። ፍራንክም ሽንቱን ሊሸና ከነሱ ትንሽ ራቅ እንዳለ ያሉበት ቤት ጣራም ላይ አሸባሪዎች ወጥተው ነበርና በቀዳዳው በኩል ቦምብ ልከውባቸው ያፈነዷቸዋል። በለው በፍንዳታውም ኤሊየት ብቻ ትንሽ ሲጎዳ ሌሎቹም ተደናግጠው እየተረባረቡ ከክፍሉ እሱን ይዘውትም ወጥተው አሁን ላይ ስለተነቃባቸውና ጥቃት ስለተከፈተባቸው አለቃቸው ካፒቴን ኤሪክም ተጨማሪ ኃይል እንዲመጣለት በመነጋገሪያው ሬዲዮን በኩል ይጣራል። በእንቅርት ላይ ጆሮ ደግፍ እንደሚሉት ነገሮች ጠመውባቸው ሌሎች በቅርብ ያሉ ቡድኖችም ሌላ ጥቃት ስለተከፈተባቸው ትንሽ ታገሱ ቢባሉም ኤሪክ ግን እዚሁ ቦታ ከቆዩ ጉድ ስለሚሆኑ አቅራቢያቸው ያለ ታንክ ካለ እሱ እንዲመጣና ቦታውን በፍጥነት ለቀው እንዲሄዱም ለማድረግም ይሞክራል። በአቅራቢያቸው ያለ ታንክ እነሱ ያሉበት ጋር መጥቶ እስኪደርስ 10 ደቂቃ እንደሚፈጅ ተነግራቸው የ10 ደቂቃ እስኪደርስ እየተጠባበቁ በቦምብ ፍንዳታው የተጎዳው ኤሊየትንም እያከሙት፣ ኤሊየትም ታዲያ ቦምብ የፈነዳበት ክፍል ውስጥ እንዳለ መሳሪያዎቹና እቃዎችም ስላሉ ኤሪክም ቶሚና ሳምን ገብተው እንዲያመጡም አዞ እነሱም በተጠንቀቅ ወደ ክፍሉም በመግባት የኤሊየትን ዕቃ ሙሉ ይዘው ወጥተው እንዳለ ዕቃዎቻቸውን በመያዝ ምንም ሳያስቀሩ ሸክፈው ወደታችም ወርደው ከላይ የነበሩበትን ቦታ በ C4 ፈንጂም አጋይተው ለመንቀሳቀስ እየተዘገጃጁ አሁን ታንኩ እነሱ ያሉበት ቦታ ጋር ለመድረስ 6 ደቂቃ ብቻም ቀርቶታል። ኤሪክም እንዴት ከዚህ ቦታ እንደሚወጡ እቅድ እያወጣጣ ለሁሉም እየነገራቸው ሁለቱ የኢራቅ ወታደሮች መጀመሪያ ወጥተው ከለላ ሲያደርጉላቸው እነሳምም የተጎዳው ኤሊየትን ከጀርባ ይዘው ወጥተው ወደ ታንኩም ሲያስገቡና እንዲሄድም አድርገው ወደ ቤቱ ሲመለሱ ኤሪክና ሬም ከኋላ ሆነው እንደሚጠብቋቸው ከለላ እንደሚያደርጉላቸውም ይናገራል። ይህን የሚያደርጉት ሁሉም የሚሄዱት አንድ ታንክ ለሁሉም በቂ ስላልሆነ ተጨማሪ ኃይልና ታንክ እስኪመጣ የተጎዳውን ኤሊየትን ሸኝተው እነሱም እዛው ቦታ በተጠንቀቅ ለመጠበቅ እንደሆነ ቤታቸው የተወረሰባቸው የቤቱ ባለቤቶችንም እንዲረጋጉ ነግረዋቸው ታንኩንም ወደ መጠባበቁም ይገባሉ። እነዛ ሁለት የኢራቅ ወታደሮች በፍርሃት እኛ መጀመሪያ ከወጣን እንሞታለን፣ መውጣት አንፈልግም ቢሉም ከለላ ብቻ አድርጋችሁ ትመለሳላችሁ፣ ኤሊየትን ከሸኘነው በኋላ ሁላችንም ወደ ውስጥ እንመለሳለን ብለው አረጋግቷቸው አሁን 2 ደቂቃም እንደቀረና ታንኩም በስተግራ በኩል እንደሚመጣም ያረጋግጣሉ። ልክ 10 ደቂቃውም አልቆ ታንኩም እነሱ ያሉበት ጋም ሲደርስ የውጪም ላይ ጭሳቸውን ለቀው በእቅዱ መሰረት ከፊት እነዛ የኢራቅ ወታደሮች፣ ከዛ እነሳም፣ ከዛ የተጎዳው ኤሊየትም፣ ከኋላ ደግሞ ኤሪክና ሬም ተከትሏቸው ወደ ውጭ ሞተው ልክ ታንኩ ጋም እንደደረሱ ኤሊየትም ሊገባ ሲል ከፍተኛ ፍንዳታም ይፈጠራል። እኛም ያ ፍንዳታ በጠላት ጦር የተላከ IED የተባለው ፈንጂ እንደሆነም እንረዳለን። በለው ቦታውም እንዳልነበር ሆኖ ሁሉም ወታደሮች መሬት ተዘርረውም እያየን ቀስ በቀስ ከኋላ ያሉት እነ ኤሪክም ነቅተው በድንጋጤ እየተንገዳገዱ ወደ ውስጥም ሲመለሱ ታንኩም ታዲያ የሞቱ መስሎት ራሱን ለማዳን ትቷቸውም ሲሄድ ፊት የነበረው ሳምም ሲነቃ ከሱ ፊት የነበሩት ሁለቱ የኢራቅ ወታደሮችም ሰውነታቸው ተቆራርጦ እንደ ሞቱም እያየ እየተደናገጠ እሱም እግሩ ላይ ከፍተኛ ጉዳት እንደደረሰም አይቶ እየጮኸ እርዱኝም ይላል። እነ ፍራንክም ደርሰውለት እየጎተቱት እንደዛው በህመሙ ሳቢያ እየጮኸ ወደ ውስጥም ይመልሱታል። ሬም ሲነቃና ዙሪያውን ዞሮበት ቆሞም ሲያይ ፊት ለፊቱ ከፍተኛ ጉዳት ደርሶበት ራሱን ስቶ ያለው ኤልየትንም አይቶት ጠላት መተኮስም ሲጀምር በፍጥነት እየተኮሰባቸው ጓዱ ኤልየትንም ብቻውን እየጎተተ ወደ ውስጥም ይመልሰዋል። እሱም ጋር ቶሚ ደርሶለት ረድቶትም ኤሊየትን ለሁለት ወደ ውስጥ ያስገብቷል። በዚህ መልኩ ሁሉም የተረፉት ውስጥ ላይ የሚገባሉ። አለቃቸው ካፒቴን ኤሪክም እቅዱ ጉድ ስላደረጋቸው ግራ ገብቶት ፈዞ ቆሞም እያየ ራሱን አረጋግቶ ሌሎች ቡድኖችንም ኑልን፣ ከባድ ጥቃት ተፈጽሞብናል፣ ሁለት ጓዶችንም ክፉኛ ተጎድተውብን ሊሞቱብን ነው፣ የሚደረገውን ነገር ሁሉ አድርጋችሁ በፍጥነት ወደኛ ኑልን እያለ በመነጋገሪያው በኩል እየጮኸም ይጣራል። ወዮ ለእነሱም በካፒቴን ጃክ የሚመራ አልፋ 2 የተባለው ቡድን ሊሄድላቸውም ይነሳሉ። በዚህ ግርግርም ሳምም አሁንም የእግሩ ጉዳት እያስጮኸው ሬም ያቅሙን ደሙ ፈሶ እንዳያለቅም ከለላ እያደረገለትና ቁስሉን እያሸገለት የጠላት ጦር አሁንም እየተኮሰባቸውም ስላለ ከዛ ለመሸሸግም ይሞክራሉ። የቤቱ ባለቤቶችም ውጡልን እያሉ ሲጮሁ ነገሩም ድብልቅልቅ ብሎ ራሱን ስቶ የነበረው ኤልየትም ረድተውት ነቅቶ እሱም ታዲያ እግሩ ክፉኛ ስለተጎዳ የቀወጠው ማደንዘዣ ውጉኝ እያለ ደጋግሞም ይናገራል። ኪሱ ውስጥም እንዳለም ተናግሮ አውጥተው እሱንም ሳምንም እየወጉ ቢያንስ እንዲደነዝዙና ህመማቸው እንዳይሰማቸው ለማድረግ ይሞክራሉ። እኛም በድሮን ምስል ስንመለከት ካፒቴን ፓርክ የሚመራቸው አልፋ 2 ቡድኖችም በዛ ግርግር በድፍረት ጠላት ጦር ላይ የተኮሱ በሚገርም ብቃትና ብልሃት ተደራጅተው እነ ኤሪክ ያሉበት ቤት ጋም ደርሰው ተከታትለው ወደ ውስጥ ይገባሉ። እነ ሬም ሲያዩቸው እፎይ እያሉ ለኤልየትና ለሳምም ተጨማሪ ሕክምና እያደረጉላቸው ኤሪክም እንደዛው እንደፈዘዘ ካፒቴን ጃክ ወደ እሱም አምርቶም እያወራው ሁላችሁም ስለተጎዳችሁ ይህን ቦታ በፋጣኝ ለቃችሁም መሄድ አለባችሁ እያለ ሁለት ታንክ እንደሚመጣምና እንዲመጣም ያዛል። ግን አስቀድሞ የተላከው ታንክ ላይ በተፈጠረው ፍንዳታ ሳቢያ ተጨማሪ ታንክ ከበላይ ካልተፈቀደ አንልክም ሲባሉ ካፒቴን ጃክም በንዴት የበላዮቻቸውን አናግረው እንዲልኩም ያዛል። በዛም ሁለት ታንክ ከ10 ደቂቃ በኋላ እነሱ ያሉበት ጋም እንደሚደርስ ይነገራቸዋል። አሁን ታዲያ የጠላት ጦር ጥቃት እንዳይከፍት ሁለት ወታደሮች ወደ ላይም ወጥተው ሲተኩሱ ጃክም እንዲሁ ከሌሎቹም ጋር በበር ወጥቶ እየተኮሱ ሊገሏቸውና ሊቀንሷቸው ይሞክራሉ። ግን ሲያቅታቸው እያየን እነሱም በፍጥነት ወደ ውስጥም ተመልሰው ታንኮቹ አሁን ላይ ለመምጣት 3 ደቂቃ እንደቀራቸው ካፒቴን ጃክ እየተናገረ ሲመጡ ማን ማንን ይዞ የትኛው ታንክ ላይ በፍጥነት እንደሚገቡ ተናግሮና እቅድ አውጣቶ የተጎዱትንም ከሸኙም በኋላ ግማሾቹ ወደ ቤት ውስጥም ተመልሰው ተጨማሪ ኃይል ለእነሱ እስኪመጣም እንደሚጠባበቁም ተናግሮ ወደ ስራም ይገባሉ። ታንኮቹ ሰዓታቸው ደርሰው ሲመጡ ኤልየትና ሳምን በምንጣፍ ተሸክመው በቀኝና በግራም ያሉ ታንኮች ውስጥም በተሳካ መልኩ ከለላ አድርገው ያስገቧቸዋል። Wow! እነ ሬይ እና በፍንዳታው ጥቂት ጉዳት የደረሰባቸው ሌሎች ወታደሮችም በመጡት በሁለቱ ታንኮች አካባቢውን ለቀውም ይሄዳሉ። እንግዲህ እንዲህ እንዲህ እያለን የዚህኛው ገራሚ movie ማገባደጃ ትዕይንቶች ላይ ተቃርበናል። እነ ኤሪክም አካባቢውን ለቀው ከሄዱም በኋላ ካፒቴን ጃክም የራሱን ቡድን በሰላም ለማስወጣት ተጨማሪ ታንክ እንዲላክለትም አዞ በተጠንቀቅ እየተጠባበቁ ታንኮቹም ሲመጡ እኛ ራሳችንን ውስጥ ላይ ከለላ እናደርጋለን፣ ሙሉ ዙሪያችንን ከላይ የጠላት ጦር ሞልቶትም ስላለ በታንክ አገባቸውም ብሎም ተናግሮ እነሱም ከታች ከለላም አድርገው በሚገርም መልኩ የመጡት ሁለት ታንኮችም መንደሯን እንዳልነበረች በታንክ ፍንዳታም ሲያናውጧትም ቆይተው ልክ ሲያቆሙ ካፒቴን ጃክም ቡድኑን እየመራ ወደ ታንኮቹም በሰላም ገብተው ሁሉም ወታደሮች አካባቢዋን ለቀውም ይወጣሉ። በለው ቤታቸው የተወሰደባቸውና ታግተው የነበሩት የቤቱ ባለቤቶችም በስተመጨረሻ የፈራረሰ ቤታቸውን እያዩ ከተደበቁበት ሲወጡ የጠላት ጦር የኢራቅ አሸባሪ ወታደሮችም የተረፉትም ቤታቸውን ለቀው ወጥተው የሰሩትን ስራ ያሉ። በስተመጨረሻም ትዕይንታችን ላይ ፊልሙ መታሰቢያነቱ ለእግሩ ላጣው ለኤልየት እንዲሆንም ይነግሩናል። አስባችሁታል? ይህ ሁላ በእውነተኛው በምንኖርባት ዓለም ላይ የሆነ ታሪክ ነው። ለዚህም ማሳያና ማረጋገጫ ሁሉም በጊዜው የተሳተፉትን ወታደሮች እውነተኛ ፎቶቸውን በ movie ው መዝጊያም ላይ ያሳዩናል። እኛም በዚህ መልኩ ይህንን war የሆነ ያበደ movie ም አሳየናችሁ። ታዲያ ለቀጣይም እንዲሁ ያበደ movie እንድናመጣ like በማድረግ አበረታቱን። እስከዛው ግን ከጦርነት ይጠብቀን እያለን እንደ ሁል ጊዜው ቸር ቆዩልን።